ናና ዘመዴ ድማማ።
ሰላም ሰላም፣ የተከበራችሁ ተመልካቾቼ እንዴት አላችሁ? እንዴት ሰነበታችሁ? ዛሬ በሌላ ርዕስ መጥቻለሁ። በተለምዶ ቪያግራ፣ በ medical አጠራሩ ደግሞ sildenafil ስለሚባል መድኃኒት የጎንዮሽ ጉዳት እንድንማር ነው ዛሬ የፈለግኩት። ስለ መድኃኒቱ ዝርዝር ማወቅ ከፈለጋችሁ የግድ ባለሙያ ማማከር ይኖርባችኋል። ስለዚህ መድኃኒት ዝርዝር ማውራት ያልፈለኩበት ምክንያት ምንድን ነው? ብዙ ሰው ትንሽ ፍንጭ ነገር ካገኘ በዛች ድፍረት ይሞላና ይደፋፈርና ቀጥታ ከመድኃኒት ቤት ገዝቶ ወደ መጠቀም ይሄዳልና ብዙ ሰው ያለ አግባብ ይህን መድኃኒት ሲወስዱ ስላየሁ፣ እንደዚሁም ደግሞ የዚህ መድኃኒት የጎንዮሽ ጉዳት እንደ ሌሎቹ መድኃኒቶች አይደለም፣ እስከ ሞት የሚያደርስ የጎንዮሽ ጉዳት ስላለው ለዛ ክብደት ለመስጠት ስል ብቻ ነው ይህን ቪዲዮ እያዘጋጀሁት። እንግዲህ በተለምዶ ወይም በ brand name ኡ ቪያግራ፣ በ medical አጠራሩ ደግሞ sildenafil የሚባለው መድኃኒት የሚያገለግለው ለምንድን ነው? ብልታቸው አልቆም ላለባቸው ወንዶች ብቻ ነው። ወይም ደግሞ erectile dysfunction ወይም ደግሞ impotency ላለባቸው ወንዶች ብቻ ነው። የደም ዝውውር ወደ ብልት አካባቢ እንዲሄድ ያደርግና ብልቱ ለፈለገው ሰዓት እንዲቆይ የሚያግዝ መድኃኒት ነው። ለሁሉም ወንዶች ባይሰራም ነገር ግን ለአብዛኛዎቹ ወንዶች ይሰራል። ነገር ግን እዚህ ጋር አንድ ወንዶች ማወቅ ያለባቸው ነገር ምንድን ነው? ይሄ መድኃኒት የሚያገለግለው ብልታቸው ከቆመ በኋላ ለብዙ ጊዜ እንዲቆዩ ነው እንጂ እንዲቆም አያግዝም። ወንዱ ለወሲብ እንዲነሳሳ የሚያደርጉ የተለያዩ ሌሎች ነገሮች አሉ። ስለ እነሱ አናወራም። እንዲነሳሳ አያደርግም። ከቆመ በኋላ ግን ለብዙ ጊዜ እንዲቆይ ያደርጋል። በጣም የተለመዱ የተወሰኑ የጎንዮሽ ጉዳቶችን ቀድመን እናያለን። የመጀመሪያውና ብዙ ወንዶች ላይ የሚከሰተው የጎንዮሽ ጉዳት ይሄ መድኃኒት ራስ ምታት አለው። ከቀላል እስከ ከባድ የራስ ምታት ይኖረዋል። የህመም ስሜት እንዲሰማን ያደርጋል። መድኃኒት ማለት ምንድን ነው? በቃ comfort አለመሰማት አይነት ስሜት እንዲኖረን ያደርጋል። ፊታቸው ደግሞ በጣም ቀይ እንዲሆን ያደርጋል። በተለይ ቀይ ወንዶች በግልጽ ያስታውቃሉ ይሄ መድኃኒት ከወሰዱ። ሌላው የሆድ መንፋት፣ ይሄ indigestion አይነት ስሜትም እንደዚሁ ይሰማል። በጥቂት ሰዎች ላይ ደግሞ የእይታ መደብዘዝ ወይም ደግሞ color አለመለየት፣ በአይናቸው ሲያዩ color ለመለየት የመቸገር ስሜት አይነት ስሜት ይሰማቸዋል። ይህ መድኃኒት እንግዲህ ቅድም እንዳልኳችሁ በሐኪምና በሐኪም ብቻ ነው መታዘዝ ያለበት። ብዙዎቹ በድፍረት መድኃኒት ቤት ገብተው ይወስዳሉ። በዚህ ምክንያት እስከ ሞት የሚያደርስ የጎንዮሽ ጉዳት ያጋጥማቸዋል። ይህ መድኃኒት ካወሳሰዱ ጀምሮ በጥንቃቄ በሐኪም ትዕዛዝ ብቻ ነው መታዘዝ ያለበት። ምናልባት ተሳስተው ሰዎች overdose ወይም ደግሞ መውሰድ ከሚገባቸው dose በላይ የሚወስዱ ከሆነ ከላይ የጠቀስኩላችሁ የጎንዮሽ ጉዳቶች በእጥፍ ወይም ደግሞ ከዛ በላይ በሆነ ህመማቸው ይጨምራል ማለት ነው። ይህም መድኃኒት በፍጹም መውሰድ የሌለብን መቼ ነው? በፍጹም በፍጹም አጠገቡ መድረስ የሌለብን መቼ ነው የሚለውን ስንመለከት የመጀመሪያው ለዚህ መድኃኒት ካሁን በፊት ወስደነው allergic reaction ፈጥሮብን ከሆነ በፍጹም መውሰድ የለብንም። እንደዚሁም ደግሞ ለተለያዩ ህመሞች የሚወሰዱ የተለያዩ መድኃኒቶች አሉ። በተለይ በተለይ ደግሞ nitrate ያለባቸው መድኃኒቶችን የምንወስድ ከሆነ በፍጹም ይሄን መድኃኒት መውሰድ የለብንም። Nitrate ያለባቸው መድኃኒቶች በአብዛኛው ለደረት ውጋት ይሰጣሉ፣ ለልብ ህመም፣ ብቻ ለተለያዩ even ለHIV የሚሰጡ መድኃኒቶች ላይ ጭምር nitrate አለ። ስለዚህ እነሱን መድኃኒት የምንወስድ ከሆነ በፍጹም ይህን መድኃኒት መውሰድ የለብንም። ምናልባት ተሳስተን ይህን መድኃኒት የምንወስድ ከሆነ የደም ግፊታችን በቅጽበት ምናልባት በጥቂት ሰኮንዶች ውስጥ ጨምሮ ለሞት ይዳርገናል ማለት ነው። ከአሁን በፊት የልብ ህመም ካለብን፣ የጉበት ህመም ከአሁን በፊት አጋጥሞን ከሆነ፣ ከፍተኛ የሆነ የደም ግፊት ካለን፣ የደም ግፊታችንም ከ normal ኡ ዝቅ ካለ፣ እንደዚሁም ደግሞ ከአሁን በፊት ስኳር ካለብን፣ የአይን ህመም ካለብን፣ በተለይ ደግሞ retina ችን ላይ የሆነ ችግር ካለ አይናችን ላይ ማለት ነው። Even ብልቱም በተለያየ ምክንያት abnormal ከሆነ፣ ለምሳሌ ሲፈጠር normal ሳይሆን ከተፈጠረ፣ ወይም ደግሞ Peyronie የሚባል የብልት በሽታ አለ። ብልትን ጠማማ አድርጎ የሚያስቀር አይነት የብልት በሽታ አለ። እሱ በሽታ ካለብን፣ የኩላሊት ህመም ካለብን፣ ጨጓራችን መቁሰል ደረጃ ላይ ከደረሰ ይህን መድኃኒት በፍጹም በፍጹም መውሰድ የለብንም። እንደገና ደግሞ ይህ መድኃኒት የሚወሰደው ከ18 ዓመት በላይ ለሆኑ ወንዶች ብቻ ነው። ከዛ በታች በፍጹም አይመከርም። ከ50 ዓመት በላይም እንደዚሁ አይመከርም። ምክንያቱም ከ50 ዓመት በላይ ይብዛ የሚነስም የተወሰነ የጤና ችግር ሊኖርብን ስለሚችል ይህን መድኃኒት ወሰድን ማለት ያው ሞታችንን እያፋጠን ነው ማለት ነው። ይሄ መድኃኒት ለሴቶች አይመከርም፣ ወይም ደግሞ ሴቶች ላይ የሚያመጣው ውጤት የለም። አንዳንድ ሴቶች ተጠቅመውበት ውጤት እንዳመጡ የሚናገሩ አሉ። ነገር ግን ብዙ research ኦች ተሰርተው ይሄ መድኃኒት ለሴቶች ምንም አይነት ውጤት ወይም ደግሞ ምንም አይነት ጥቅም እንደሌለው ነው ያሳዩት። ሴቶች የወሲብ ስሜታቸው እንዲቀሰቀስ ምናምን የሚያደርጉ ሌሎች መድኃኒቶች አሉ። እነሱን ሌላ ጊዜ እናያቸዋለን። በተለምዶ ቪያግራ ወይም ደግሞ sildenafil የሚባለው መድኃኒት ግን ለሴቶች ምንም ጥቅም የለውም ማለት ነው። ይሄ መድኃኒት እንደዚሁ በ24 ሰዓት ውስጥ አንድ ጊዜና አንድ ጊዜ ብቻ ነው መውሰድ ያለብን። ይሄ መድኃኒት ቅድም እንዳልኩት ከሐኪም ትዕዛዝ ውጭ በፍጹም መውሰድ የለባችሁም። ነገር ግን አንዳንድ ወንዶች ደፋር ናቸውና ይህ መድኃኒት እየወሰዳችሁ ቀጥዬ የምጠቅሳቸው ምልክቶችን ካያችሁ ግን within minute፣ በጥቂት ደቂቃ ውስጥ ቶሎ ብላችሁ ወደ ጤና ተቋም መሄድ ይኖርባችኋል። የመጀመሪያው የደረት ውጋት፣ ልክ በዋጣችሁ በጥቂት ደቂቃዎች ውስጥ የደረት ውጋት የሚያማችሁ ከሆነ ወይም የሚሰማችሁ ከሆነ ቶሎ ብላችሁ ጤና ተቋም መሄድ ይኖርባችኋል ማለት ነው። እንደዚሁም ደግሞ የቆመው ብልት maximum መቆም ያለበት ለ4 ሰዓት ነው። ምናልባት ከዛ በላይ የቆመባችሁ ወንዶች ወይም ደግሞ እንደዛ አይነት ነገር ካጋጠማችሁ ወደ ጤና ተቋም መሄድ ይጠበቅባችኋል። ጤና ተቋም ከደረሳችሁ በቀላሉ ከደም ስሩ ላይ ደሙን በ syringe በመውሰድ ወደ ነበረበት ቦታ እንዲመለስ ማድረግ ቀላል ነው ማለት ነው። ሌላው ይህን መድኃኒት በወሰዳችሁ በጥቂት ደቂቃዎች ውስጥ የእይታ ችግር ካጋጠማችሁ፣ በተለይ ስታዩ color መለየት ካስቸገራችሁ፣ ምናልባት አይናችሁ እስከ መጨረሻው ሊጠፋ ስለሚችል ቶሎ ብላችሁ ወደ ጤና ተቋም መሄድ ይኖርባችኋል። ምናልባት ደግሞ አንዳንዶች ላይ reaction ሊፈጥር ይችላል፣ allergic ሊፈጥር ይችላል። ብቻ ለየት ያለ ነገር ከተሰማችሁ ቶሎ ብላችሁ መሄድ ይኖርባችኋል። ይህን ቪዲዮ እንግዲህ ያዘጋጀሁት ምንድን ነው፣ ብዙ ሰዎች በጣም ደፋሮች ናቸው። መድኃኒት ምንም የጎንዮሽ ጉዳት ያላቸው አይመስላቸውም። መድኃኒት በትክክል የማንጠቀምበት ከሆነ ባጭሩ መድኃኒት ማለት መርዝ ማለት ነው። በተለይ እንደዚህ አይነት መድኃኒቶች ደግሞ በስህተት ሕይወትን እስከ ማሳጣት ስለሚደርሱ በደንብ ክብደት እንድትሰጡት ነው ይህንን ቪዲዮ ያዘጋጀሁት። ደግሞ ብዙዎቻችን የጤና ምርመራ አናደርግም። ቢያንስ በዓመት አንድ ጊዜ የጤና ምርመራ አናደርግም። ምን በሽታ እንዳለብን፣ ምን በሽታ እንደያዘን የምናውቀው በሽታው ተባብሶ almost ስንደክም ብቻ ነው። ብዙዎቻችን ስለ በሽታዎች ያለን ግንዛቤ። አብዛኛዎቹ በሽታዎች፣ በተለይ እነዚህ ተላላፊ ያልሆኑ በሽታዎች፣ ቅድም ከላይ የጠቀስኩላችሁ ደም ግፊትን በሉት፣ ስኳርን በሉት፣ የልብ በሽታን በሉት፣ የጉበትን በሉት፣ የኩላሊት በሽታን በሉት፣ የአይን ብዥታ ማጣትም፣ እነዚህ የመሳሰሉ በሽታዎች አብዛኛዎቹ silent ናቸው። ከተባባሱ በኋላ ብቻ ነው ምልክታቸውን የምናየው። ገና እንደጀመሩን ወይም ደግሞ መሀል ላይ ምልክታቸው አይታይም እና ብዙዎቻችን ምን አይነት በሽታ እንዳለብን even አናቅም። ለመመርመርም ያን ያክል awareness ኡም ፍላጎቱም ብዙዎቻችን የለንም እና ይህን መድኃኒት በድፍረት መውሰድ ምናልባት ከላይ የጠቀስኳቸው በሽታዎች ሊኖሩባችሁ ስለሚችሉ ሕይወታችሁን አደጋ ላይ መጣል ነው። በፍጹም ይህን መድኃኒት መውሰድ የለባችሁም። ችግሩ ካለባችሁ የግድ ባለሙያ ማማከር ይኖርባችኋል። ከባለሙያው ጋር ክትትል እያደረጋችሁ መውሰድ ትችላላችሁ። Even ይሄ የብልት መቆም ችግርም የሚፈታው በዚህ መድኃኒትም አይደለም። ይሄ መድኃኒት ጊዜያዊ መፍትሄ ሊሰጥ ይችላል። ዘለቄታዊ መፍትሄ የሚገኘው በባለሙያ ጭምር ስለሆነ በፍጹም ይህን መድኃኒት ስትወስዱ ጥንቃቄ እንድታደርጉ ለማሳሰብ ነው። Screen ላይ ያስቀመጥኩላችሁ እነዚህ መድኃኒቶች ደግሞ እነዚህ መድኃኒቶች እየወሰዳችሁ ከሆነ ደግሞ በፍጹም ይህንን ቪያግራ የሚባለውን መድኃኒት መውሰድ የለባችሁም። አሁን እነዚህ መድኃኒቶች ብዙ አይነት ናቸው። መድኃኒቶቹ ከፊሎቹ ነው በነገራችን ላይ screen ላይ ያስቀመጥኳቸው። ከብዙ መድኃኒት ጋር reaction ይፈጥራል። Reaction ሲፈጥር ደግሞ አንድም የእሱን effectiveness ይቀንሰዋል፣ ሁለትም የእነዚህን መድኃኒቶች effectiveness ወይም ደግሞ ውጤታማነት ይቀንሰዋል። ሶስተኛ ደግሞ ምናልባት ከነዚህ ጋር reaction ፈጥሮ እኛን ለበለጠ ለሌላ አደጋ ሊያጋልጠን ስለሚችል በፍጹም መውሰድ የለብንም። እንግዲህ ዛሬ ቪዲዮ ይህንን ይመስላል። ሀሳብና አስተያየት ካላችሁ comment ላይ አስቀምጡልኝ፣ መልሳለሁ።
ስለዚህ መድኃኒት አጠቃቀም ዝርዝር መረጃ ከፈለጋችሁ ግን የግድ ባለሙያ አማክሩ። እኔ እዚህ ላይ መጥቀስ አልፈለግኩም። ቪዲዮ ከተመቻችሁ like እና share ማድረጋችሁ እንዳትረሱ። ሰላማችሁ ይብዛል።